ደስታና ፍቅር በዓለም ላይ እንዲነግሱ እመኛለሁ። ምኞቴ ፍቅር ብቸኛው የህይወት ስሜት እንዲሆን ነው። ምኞቴ የሚፈሱ እንባዎች የደስታ እንባ እንዲሆኑ ነው። ምኞቴ ሀዘንና ፍርሃትን መሰረዝ መቻል ነው። ምኞቴ ህመም በዚህ ምድር ላይ የማይታወቅ ስሜት እንዲሆን ነው። ምኞቴ ብቸኝነት ከዓለም ላይ ጠፍቶ ማየት ነው። ምኞቴ ሁሉም ሰው ጓደኝነቱን ቢጠብቅ ነው። ምኞቴ ጦርነትና ረሃብ ባይፈጠሩ ነው። ምኞቴ ሰላም ዓለምን ቢገዛው ነው። ይህን ግጥም የጻፈችው ሳራ ሳኒዛሮ ነች። ይህ ግጥም ለምን ልዩ እንደሆነ ለማወቅ እስከ ፕሮግራማችን መጨረሻ አብረውን ይቆዩ።
ያው የሳራ በድንገት ነው ያረፈችው። እሷም በድንገት ስታርፍ የጻፈችው ጽሁፍ ነበረ። በዚህ ጽሁፍ በቃ የሆነ አንድ ነገር ብሰራ በሷ ስም የሚል አሰብኩኝ። At least ምክንያት እንስጠው ያረፈችበት እንደዚሁ በድንገት ሳትታመም፣ ታማ ማታቅ ልጅ በአንድ ቀን እንደዚህ ስታርፍ በቃ አስደንጋጭ የነበረ ሁኔታ ነው የነበረው። ከዛ በኋላ የበለጠ አስደንጋጭ ደግሞ የጻፈችውን ጽሁፍ አጋጣሚ ምኞቴ ብላ የጻፈችውን ሳነብ ከትምህርት ቤት ነው የሰጡኝ ይሄንን የጻፈችውን። ያ በጣም አንድ የሆነ ፕሮጀክት መስራት ይኖርብኛል፣ ምክንያት መስጠት አለብን። ይሄ ምኞቷ በጣም ትልቅ ምኞት ነው። ጥሩ ጥሩ ነገር የሚያስፈልገው እና መሰራት የሆነ ነገር መስራት አለብኝ ብዬ ማሰብ ጀመርኩኝ። ከዛ የተነሳ ነው የሳራ center በመጀመሪያ ያው በ kindergarten ትንሽ በዛን ሰዓት ከመንግስት የለውም ነበረ፣ እንትን kindergarten አይገኝም ነበረ። የግል ተከፍሎ ካልሆነ በነፃ አገልግሎት ያለ kindergarten አልነበሩም። ስለዚህ ለልጆች ለመርዳት የምንችልበት መንገድ፣ ምክንያቱም የእሷም አላማ ይህ ነበር። በህይወት እያለች ልጅም ሆና በጣም ልጆችን በቃ ደስተኛ እንዲሆኑ፣ እንዲጫወቱ፣ ጥሩ ነገር ልጅ ላይ ትፈልጋለች፣ ታየዋለች። ስለዚህ አልኩኝ ይሄንን ብሰራ ብዬ አሰብኩኝ። ከዛ ከቤተሰቤ ጋር፣ ከቤተሰቡ ከጓደኞቼም ጋር ተነጋገርን። ስንነጋገር ሁሉም ደገፉኝ። ይህንን በቃ ቆንጆ አላማ ነው፣ ጥሩ አላማ ነው ሶኒያ፣ እናድርገው ብለው ጓደኞቼም አበረታቱኝ። በዛ የተነሳ በዛ ጀመርን። ቦታ እንፈልግ ስንል ያው ከመንግስት ይሰጠናል ብለን ሞከረን፣ አይሆንም፣ አልሆነም። ከዛ በቃ በግል ተከራይተን የሆነ ትንሽ ነገር እንጀምር እንሰራለን ብለን ጀመርን። ስንሰራው በቃ በጣም ጥሩ ሆነ። ራሱ ራሱ እየተስተካከለ ራሱ ቆንጆ እየመጣ ሆነ። ይህ ፕሮጀክት በየጊዜው ምን ያስፈልጋል ስንል ለልጆቹ ያው እንዲመጡ እንዲውሉ መንገድ ላይ እንዳይቀመጡ ምንድነው በምግብ ማግኘት አለባቸው። Hygiene program እዛ በደንብ የሚያገኙበትን መንገድ እናድርግ ብለን ነው አላማው የተጀመረው። በዛ ነው እንግዲያውስ ተጀመረ። በ25 ልጆች ለመጀመር ነበረ ሀሳባችን። ስናየው በዛ ሰፈር በጣም ከ25 ልጆች ማለት በጣም አስቸጋሪ ነው የነበረው። ምክንያቱም በሰፈሩ በአካባቢው 500 በዚህ እድሜ በ3 ዓመት፣ 2 ዓመት እና 3 ዓመት የሆኑ ልጆች ቤት የሌላቸው ችግር ላይ ያሉ ብለው ቤተሰብ ቀበሌና ሰፈሩ ሲያመጡልን በቃ በጣም ከባድ የሆነ እንትን ነው የመጣብን። ከዛ እንዴት እንምረጥ ብለን ስናስብ ከዛ ከ25 እንዴት እንጨምር ብለን ስናየው ቤቱ እስከ 50 ልጅ ሊችል ይችላል።
ብለን በ50 እንጀምር ብለን ደግሞ ወሰንን። በ50 ልጆች በቃ ኮሚቴ አቋቁመን የተጀመረው ኮሚቴው እንትን በየቤቱ ልጆቹን አይቶ በምን አይነት ሁኔታ እንደሚኖሩ፣ የት ናቸው የሚሉት የእያንዳንዱ ልጅ አይተን በዛ ነው በኋላ አንድ 50 ልጆች እንጀምር ብለን በሱ ጀመርን። ያው አሁን ድርጅቱ በየአመት 25 ልጆች ወደ አንደኛ ክፍል ሲወጡ ወደ መንግስት ትምህርት ቤት ይገባሉ። እኛ ደግሞ 25 አዲስ ደግሞ ተጨማሪ እናደርጋለን እና በትምህርት ቤቱ 60 ልጆች ሁሌ አሉ። እንደዚህ እያለ እያደገ ሄደ። በየአመቱ በየአመቱ በምን እንርዳ ስንል በኋላ ከልጆቹ ደግሞ እናቶቹን መርዳት አለብን የሚል ፕሮግራም መጣ። እናቶቹን በምን አይነት መንገድ ስራ እንዲይዙ፣ እንዲቋቋሙ፣ ራሳቸውን እንዲችሉ የሚችሉበትን መንገድ፣ ምክንያቱም ሁሉም ያው ከገጠር የመጡ፣ እንደዚሁ ከመንገድ ላይ ልጅ አቅፈው የተገኙ ልጆች ናቸው፣ ሴቶች ናቸው። ስለዚህ እነሱንም ካልረዳን ልጁን የትም አይደርስም የሚል ነበር ሀሳባችን። በዚህ የተነሳ ደግሞ ለእናቶችን ፕሮግራም ማዘጋጀት አለብን ብለን ጀመርን። ለእናቶች ስንሰራ ያው ለእናቶችም የተለያየ አይነት training እንዲያገኙና በየአመት 25 አዲሶቹ ልጆች ሲገቡ እናቶቹ ታይተው የአንድ አመት ፕሮግራም ለእናቶቹ በደንብ የሚቋቋሙበትን የምክር አገልግሎት፣ እንዴት ሊስተካከል እንትን ህይወታቸውን ሊቀይር እንደሚችል፣ ከዛ ደግሞ እንትን ትምህርት ሊያገኙ የሚችሉበትን፣ ሙያ የሚያገኙበትን ትምህርት እንሰጣቸዋለን። ይህንን ሲያገኙ ያው በደንብ ልባቸው ተረጋግተው እንዲመጡ ደሞዝ እንሰጣቸዋለን። ደሞዝ ያገኛሉ። እዛ መጥተው ሲውሉ እንዳይጨነቁ እንዲውሉ እናደርጋለን። ልጆቻቸውን እንክብካቤ ደግሞ እንዲያዩ እናደርጋለን፣ እንዲለምዱ በዛው ልጆቻቸውን እንዴት እንደሚያዝ፣ ጥሩ ነገር ለልጆቻቸው ምን እንዴት ለመስጠት እንደሚቻል ያን ሁሉ አብሮ አብሮ እያዩ ይኖራሉ። ይሄን አሁን ስናደርግ አሁን ድርጅቱ የ18 ዓመት ሆኖታል። 18 ዓመት ሲሆነው በየአመት እንደዚሁ ልጆቹ እየተጨመሩ ሄደዋል። ወደ ዩኒቨርሲቲ የደረሱ ልጆች አሉ። በጣም ደስ ይለናል። አሁን አንደኛም ክፍል ሲገቡ እንደዚሁ በቃ አንተዋቸውም። እንደ እንትን ይመጣሉ። ከትምህርት ቤት በኋላ እኛ ጋር ይመጣሉ። ከትምህርት ቤት በኋላ ይመጡና እንትን እዛ እንትን homework ኣቸውን ይሰራሉ፣ ይጫወታሉ፣ ምግብ ያገኛሉ። ስለዚህ ብዙ አይነት ጨዋታ፣ ስፖርት ሊያገኙበት የሚችሉበትን ሁኔታ እንፈጥራለን። በዛ ጥሩ ጊዜ አሳልፈው ወደ ቤታቸው እንዲሄዱ ነው የምናደርገው። እና ሁሌ የሚታየው ለልጆቹ ላይ እውነት በቃ ቤታቸው ነው ያደረጉት። ሳራ Center ማለት ቤታችን ነው ነው የሚሉት እነሱ። እና ደስተኛ ሆነው ለማየት ነው የምንፈልገው። ደስተኛ የሆኑ ልጆች ያሳደግነው ለማለት እንችላለን። ስለዚህ ያም ከፍተኛ ደስታ ነው የሚሰጠኝ። የሚገርም ነው። ምክንያቱም ልጆቹ እኛ የማናየው ነገር ያያሉ። አሁን ሳራ እኔ ምንም አልነግራት። አሁን ይሄ የጻፈችው በራሷ ተነስታ ነው የጻፈችው። ስለ ደስታ፣ ስለ የሀዘን እንባ እንዲኖር አልችልም ስትል የደስታ እንባ ብቻ ነው ቢኖር፣ ጦርነት እንዲኖር እንዳይኖር በምድር ላይ ነው የምትመኘው። ይሄን ሁሉ 11 ዓመቷ ነው የነበረው። እኛ እርግጥ አዋቂ ቤት ውስጥ ያወራል፣ የሚናገረው ነገር ይኖራል። እንደዚህ አይነት ምን ታይቷት ምን እስከ ጦርነት እስከ የሚለው ነገር በጣም ይከብዳል። ስለዚህ እርግጥ በቤታችን የሰማችው ነገር ብቻ አይደለም። በእንትንም እሷ ወይ ከትምህርት ቤትም ከራሳቸው sensibility ም እያንዳንዱ ልጅ የተለየ ጸባይ አለው፣ የተለየ sensibility አለው። ስለዚህ እርግጥ ከልጆች አሁን እኔ ይሄ ፕሮጀክት እኔ ጻፍኩት ብዬ ብልም እንዴት ሊጀምር እንዲችል ግን ከሷ የመጣው ነው ብዬ ነው ማስበው። ከእሷ ነው ጥሩ ነገር ለመፍጠር የፈለገችው። ስለዚህ በ11 ዓመት ትንሽ ልጅ አልነበረችም ማለት ነው። እሷ ከ11 ዓመት ይቅርና ከዛ ትንሽ ሆና ሁሌ ለመርዳት ትፈልጋለች። ሁሌ ችግር ያለው ልጅ ታውቋለች። ትምህርት ቤት ስትሄድ እንትን የቁርስ የሚሰጣትን ተጨማሪ እንዲሰጣት ነው የምትፈልገው። ብዙ ጊዜ ለልጆች ሰጥታ እሷ ቁርስ ሳትበላ ነበር የምትመጣው። እንትን ልብሷ ልክ እንደጠበባት ሁሌ ችኮላዋ የነበረው ምንድን ነው? አጥባ አስተካክላ ለምሰጠው ልጅ አለ ነበር የምትለኝ። ማሚ በቃ አልሆነኝምና ልሰጥ እችላለሁ ብላ ነበር የምትጠይቀኝ እና ሁሌ ታስቀኝ ነበረ፣ ትገርመኝ ነበር። ጥሩ ኑሮ ቢኖረንም ያለውን ችግር በአካባቢው እንዴት ሌላ ሰው እንደሚኖር እንዲያዩ ሁሌ ገፋፍተናቸዋል ከልጅነታቸው። እኔም ባለቤቴ በተለያየ እርዳታ ድርጅቶች ሁሌ ሰርተናል። በፍቅር እየሄደች ትሰራ ነበረ። ከልጆቹ ጋር ትውል ነበር ልጄ፣ ትልቋ ልጄ ያኔ፣ እና ትንሿም እሷን ታይ ነበር። ልክ እንደሷ ለማድረግ ትፈልጋለች። እርግጥ እንደዚሁ ሌሎቹ ሁሉም አሁን ከዛ በኋላ ያው አጋጣሚ የሳራ አደጋ ሲያጋጥም ይህንን የኛም የሳራ center ስንከፍት ልጆቻችን ሁሉ ሰርተዋል። ሳራ center ውስጥ ይሄዳሉ፣ ያገለግላሉ፣ ይጫወታሉ፣ ከልጆቹ ጋር ይጫወታሉ፣ ይውላሉ። ይሄ በቃ እንትን ሁሉም ቢያደርጉት ደስ የሚል ነገር ነው። ሁሉም ቢያደርጉት የሚያስፈልግ ነው። ደግሞ ትንሽ ናቸው ተብሎ አያደርጉትም፣ አይሰማቸውም አይደለም። ከትንሽ ከልጅነት ነው እንደዚህ ነገሮች ላይ እንዲውሉ ማድረግ የሚያስፈልገው።
ስሜ ታሪኩ ብዙአየሁ ነው። የጅማ ዩኒቨርሲቲ የሶስተኛ ዓመት የ mechanical ተማሪ ነኝ። አዎ፣ ይሄ ቤት ማለት ያው ከመጀመሪያ ጀምሮ ከ KG ጀምሮ እዚህ ነው እንትን ያልኩት፣ ተምሬ እዚህ የደረስኩት ማለት ነው። ማለት ከመጀመሪያ ከ KG ሙሉ እንደገና ደግሞ ያው ሌላ ትምህርት ቤትም ስንሆን እዚህ እየመጣን ነው። Totally እንደ ሁለተኛ ቤታችን ነው የምንቆጥረው ይሄን ቤት ማለት ነው። ማለት አሁን በየክረምቱ ከዩኒቨርሲቲ ከትምህርት ከጨረስኩ በኋላ በየክረምቱ እየመጣሁ አገለግላለሁ እንደ volunteerism ማለት ነው። እና በየክረምቱ እየመጣሁ ማገለግላቸው በጣም ብዙ ነገሮች አሉ። በጣም ደስ ይለኛል እዚህ መጥቼ በማገልገሌ ራሱ ማለት ነው። በጣም ብዙ የሚሰሩ ስራዎች አሉ እዚህ ድርጅት ውስጥ ማለት ነው። እና እነሱ እንደ volunteer ሆኜ እንደ ሌላ ነገርም አገለግላለሁ። ብዙ ብዙ ነገሮችም ማለት ነው። እዚህ የሚያጠኑ በጣም ብዙ ልጆች አሉ። ለእነሱ የተለያዩ ነገሮችን ከማዘጋጀት ጀምሮ የ volunteer አባላትን ከማደራጀት ጀምሮ በጣም ብዙ የሚሰሩ ስራዎች አሉ እና እንደ ዋና እንትን ሆኜ አገለግላለሁ እንደ volunteerism ማለት ነው። Okay፣ ሳራ ሲባል ያው አብሮነታችንን ነው ትዝ የሚለን፣ ማለት ያው ሁላችንም አብረን ሆነን የምናደርጋቸው ነገሮች ናቸው ትዝ የሚሉኝ ለጋራ ማለት ነው። እና በጣም ደስ ይላል። በፍቅር ነው፣ በመተሳሰብ ነው፣ ደስ ይላል በጣም። ያው የሰፈር ልጆች ከሰፈር ጀምረን ነው እዚህ የምንሆነው። የሰፈር ልጆች በሙሉ ነው እዚህ ያለ ነው እና በቃ ያሳለፍናቸው ነገሮች በሙሉ ደስ ይለኛል፣ በጣም አስታውሳለሁ እነሱም ማለት ነው። እኔ ማስበው ምንድነው ማለት ማንኛውም ሕፃን በቃ ያልታየለት የእያንዳንዱ potential አለው እና ያን potential ተጠቅሞ በዛ ጎን ከተሰራበት ማንኛውም ልጅ ዓለምን የመለወጥ፣ ራሱን ለውጦ ማንኛውም ሰው ለውጦ ዓለምን እንደገና የመለወጥ ሀሳብ አለውና አቅም አለው ብዬ አስባለሁ። በዛ ማለት ነው potential አለው ማንኛውም ሰው ከታገዘ በዛ ጎን ምንም ነገር የማድረግ አቅም አለው ብዬ አስባለሁ። አይ በጣም በጣም ከዚህ በላይ አድጎ ከዚህ በላይ ሰፍቶ የበለጠ ታውቆ ማለት ይመስለኛል። አይ ማለት የምፈልገው ያው ማለት አመሰግናለሁ። የሳራ ሴንተርን በመጀመሪያ አመሰግናለሁ። ማለት ሁላችንም በጣም ከፍተኛ እንትን ውስጥ ማለት እዚህ ደረጃ እንድንደርስ ትልቁን ድርሻ አድርጎልናል። በጣም አመሰግናለሁ።
ሁሉ እዚህ ውስጥ ያሉት አካላትም በሙሉ አመሰግናለሁ።
ስሜ እማዋይ አለም እባላለሁኝ እና የመጣሁት ያው እዚህ ሰፈር ነው የነበርነው። አሁን እንኳን ያው ትንሽ ራቅ ብለናል ወደ ቃሊቲ እና እዚህ ትምህርት ቤት የመጣሁት ልጄ አለኝ ማለት ነው። አሁን የአብርሃም ስለዚህ በሱ በቀበሌ ምናምን ተደርጎ ነው የመጣ ነው ማለት ነው። ቤት የሚይዝልኝ የለም ምናምን እና ብዙ አይነት ችግሮች ነበሩን። በጣም ብዙ ችግር ነበር። አሁን እግዚአብሔር ይመስገን ይህ ድርጅት ላደረገልኝ በጣም ነው የማመሰግነው። አዎ ማለት ይህ ድርጅት ለእኔ ብዙ ነገር አድርጎልኛል። መጀመሪያ ላይ ልብስ ነበር የማጥበው በየሰፈር ማለት ነው፣ የሰው ቤት ምናምን በ200 ብር በ150 ብር ምናምን ነገር። አሁን ከዛ ልብስ ስፌት አስተማረኝ በልጄ ማለት ነው። እዚህ ትምህርት ቤት ልብስ ስፌት ተማርኩኝ። ያው ወዲያውኑ ጨረስን። ስጨርስ ልብስ ስፌት ያው ድጋሚ ማለት ሲውስ ተፈትነን ምናምን ጨረስን። ጥገና ላይ ወጥቼ እዚህ እንደጨረስኩት ጀመርኩኝ ማለት ነው። እዚህ ጫፍ ላይ ነበር የጀመርኩት እንደውም እና በቃ ከዛ ያንን እየሰራሁኝ ነው አሁን ባለሁበት። እግዚአብሔር ይመስገን ትልቅ ነገር ነው ያደረገልኝ ለኔ ቤተሰቤንም ልጄም ተመረቀ። ያው ከዚህም አራቅንም አለን። ብርሃኔም ላደረገልኝ ነገር በጣም ነው የማመሰግነው። ማለት 4 አመት ነው እዚህ የቆየው። ከህፃንነቱ ጀምሮ በ4 አመቱ ነው እዚህ የገባው እና KG ጨረሰ ተማረ። አዎ ይሄን ድርጅት እኔ በጣም ነው የማመሰግነው። እግዚአብሔር ይስጣቸው። ማለት ከዚህ በላይ ሌላም የሚያደርጉልን ነገር ራሱ በጣም አሪፍ ነው። ለእኔ ያደረጉልኝ ነገር ለማንም ማለት ይህ ድርጅት ለሁሉም ነው እያደረገ ያለው። እኔ በተለይ በጣም እግዚአብሔር ይስጣቸው በጣም አድርገውልኛል። ልጄ ተምሮ ጨርሶ ወጣ፣ እኔም ተምሬ ያው አሁን ባለሁበትም ያው ከሰው ቤት ልብስ አጠባ ወጥቼ በልብስ ስፌቴ እየሰራሁኝ ነው። ብዙም ያው ባይሆን ሌላው ጨምረሽ ምናምን እንትን ካላሽበት ያው የራስህ ነው። ከዚህ በላይ የምጨምረው ራሴ ነው የምጨምረው ከዚህ በላይ ያለው ማለት ነው። እነሱ መሰረቱን ሰጡኝ፣ እኔ ደግሞ የሚቀጥለው ላይ ራሴ ጨምሬ መስራት ነው እና በጣም ነው የማመሰግናቸው። እግዚአብሔር እድሜና ጤና ይስጣቸው እላለሁኝ።
ይድነቃቸው አበበ እባላለሁ። በሳራ ካኒዛሮ ውስጥ የእግር ኳስ ክለብ ተጫዋች ነኝ። ከልጅነቴ ጀምሮ እዚህ ነው የተማርኩት ከ KG ጀምሮ እና አሁን ላይ 12ኛ ክፍል ተማሪ ነኝ። ለእኔ ያው እንደ ቤቴ ማለት ነው ስልሽ ከልጅነቴም ጀምሮ አብረን ነው፣ ብዙ ልጆች ነን እዚህ አብረን የተማርነው እና ቤተሰብ ማለት ነን። ሳራ ለእኔ ባጭሩ ቤቴ ነው ማለት ነው። ብዙ ጊዜ የምንገናኘው ክረምት ላይ እንደዚህ voluntary በምንመጣ ሰዓት ነው። በዛ በተጨማሪ ደግሞ ከትምህርት ሰዓት ውጪ 9 ሰዓት ላይ እዚህ የ tutor ሰዓት አለ፣ እዛ ላይ እንገናኛለን። በተቀረ ደግሞ ያው ብዙም የተራራቅን አይደለንም። አብረን እንትን ስለሆነ team ኦች ላይም አብረን ስለምንሰራ አንድ ነን። ኳሱ የጀመረው ከ9 ዓመት በፊት፣ 9 ዓመት ሞልቶታል ሳራ ካኒዛሮ እና ሲጀምር normal team ነበር። እያደገ አሁን ክለብ ለመባል በቅቷል። አሁን የሳራን የራሱን የቻለው ክለብ አለው ማለት ነው። እና አሁን ያለው ተስፋ አሁን ወደ ዲቪዚዮን ከፍ እያለ መሄድ ነው አላማው ማለት ነው። እና ይሄን ይመስላል። ሳራ ካኒዛሮ ማለት አለ አይደለ እንደሚታወቀው የእርዳታ ድርጅት ነው። የእርዳታ ድርጅት እንደመሆኑም መጠን ለብዙ ሰዎች ብዙ ነገሮችን ከፍቷል ብዬ አስባለሁ። እዚህ ድርጅት ውስጥ ከኳሱም ውጪ ብዙ ነገሮች ይሰራሉ፣ ስልጠናዎች ይሰጣሉና ያ ለብዙ ሰዎች እድልን ፈጥሯል ብዬ አምናለሁ እና በጣም ትልቅ ድርጅት ነው ለእኔ። ያው ከኛ አንፃር ስታዩ እኛም ከልጅነታችን ጀምሮ ነው እዚህ የተማርነው እና ለእኛም አሁን ለእኔ ለኳሱ በተለይ ለእኔ በጣም አሪፍ እድል የፈጠረልኝ ክለብ መግባት ማለት ቀላል ነገር አይደለም። አሁን ይሄን እድል ያጡ ብዙ ሰዎች አሉ፣ ሰፈር ውስጥ የቀሩ ኳስ እኔ እንኳን የማውቃቸው ብዙ ሰዎች አሉ እና ይሄ ለእኔ እድል አመቻችቶልኛል ብዬ ስለማምን የተሻለ ቦታ ደርሼ ስሙንም እንደማስጠራው አስባለሁ። አመሰግናለሁ። የወደፊት አላማዬ ልጆችን መርዳት ነው የሚለው ሁሌ በአይምሮዬ ይቀረጻል ስልሽ የሳራ የተናገረችው ግጥም ነው እና ሁሌ ብዙ ጊዜ ሳነብም ግጥሙን ብዙም በቃሌ እንደውም አልያዝኩትም፣ ግን ከመሀሏ ደስ የምትለኝ ቃሎች ናቸው። በዛ እድሜዋ ይሄንን ካሰበች ከእሷ የሚበላለጡ ሰዎች ከዚህ በላይ ማሰብ አለባቸው ብዬ አምናለሁ።
እሺ፣ ያው ስሜ ሻሚል መሐመድ ይባላል እና የሳራ ትምህርት ቤት ያው ከ KG 1 ጀምሮ ልጄ እስከ KG 3 ድረስ እዚህ ነው የተማረው። እና ያው በኑሮ ሁኔታም እኔም አነስተኛ ነበር፣ በጥበቃ ስራ ነው የምተዳደረው እና ትልቅ ድጋፍ ነው ያደረገልኝ ልጁ በነፃ መማሩ፣ ሁለተኛ ደግሞ እዚህ የሕክምና ወጪ ሸፍኖ ቀለቡን ሸፍኖ ለእኔ ትልቅ አስተዋጽኦ ያደረገኝ ትምህርት ቤት ነው። ባለውለታዬ ነው ብዬ ነው የማስበው። ያው ሳራ ትምህርት ቤት በጣም ለልጆቹ እውቀት አስጨባጭ እና ያመጡት ደግሞ ጥሩ ውጤት አምጥቶ ወደ ምርቃቱ ሲደርሱ ወደ ሌላ ትምህርት ቤት ደግሞ ተላልፎ በጥሩ ውጤት እስካሁን እንዳሉ፣ ይህንን ደግሞ ለሚሰማ ያው በጣም ጥሩ ጎኑ ነው ተሰምቶኝ ሌላውም ወደዚህ እንዲመጣ እንደዛ አስባለሁ። አዎ፣ ይህን ትልቅ ድጋፍ ያደረገልን ያው የአስቤዛም ድጋፍ አድርጎልናል። ዘይት በተወደደ ጊዜ ድጋፍ አድርጎልናል። በኮሮና ጊዜ ደግሞ የአስቤዛ ድጋፍ አድርጎልናል። ከጎናችን ደግሞ አይዟቸው አለሁ እኔ አለሁ እያለው ከጎናችን ቆሞ ችግሩን አብረን አሳልፈናል። ለዚህ ደረጃ ደርሰናል። ለወደፊቱ ደግሞ ያው ከፈጣሪ ጋር አብረን እንጓዛለን ብዬ ነው የማስበው። ለልጆቹ ጥሩ ልጆች፣ ልጄ ደግሞ ከልጆች ሳይጣላ ልጆቹ ጥሩ ስነ ምግባር ያላቸው፣ እዚህ የሚማሩትም በስነ ምግባር የታነጹ፣ ጥሩ ውጤት፣ ጥሩ አሳዳጊ ሆኖ አባት እናት ሆኖ ይሄ ትምህርት ቤት ላሳደገው ያው አመሰግናለሁ። ይሄንን አቀርባለሁ።
እሺ እንግዲህ ትዕግስት፣ ያው ስለተገናኘን በጣም ደስ ብሎኛል። እስኪ መጀመሪያ አንቺ ራስሽን አስተዋውቂና በዚህ ሳራ ካኒዛሮ ማዕከል ውስጥ ያለሽን ኃላፊነት ደግሞ አጫውቺ።
Okay፣ በጣም ነው የማመሰግነው። በጣም ነው ደስ ያለኝ መታችሁ እንዲህም ስለጎበኛችሁን ይህንን እድልም ስለሰጣችሁን በጣም ነው የማመሰግነው። ሳራ ሴንተር ላይ የ board chairperson ነኝ። ያው ስሜ ትዕግስት ወልደ ሚካኤል ይባላል። በግሌ ነው የምሰራው። በ volunteer ደግሞ እዚህ አገለግላለሁ። Chairperson ነኝ። ያው chairperson የሆንኩበት ራሱ ሌሎችም ቦርዶች አሉ member ኦች። ያው ድርጅቱ ከተመሰረተ ወደ 18 ዓመቱ አሁን መጥቷል። በዚህ 18 ዓመት ውስጥ ከእናትየውና ከአባትየው ጀምረሽ ሌሎችም መስራቾች ምናልባት ስማቸውን ብጠቅስ ደስ ይለኛል። የወይዘሮ ሙሉመቤት ገብረስላሴ የባዮጀኒክ ባለቤት፣ ወይዘሮ ገነት ከበደ የፓራዳይስ ፋሽን ባለቤት እና ስራ አስኪያጅ፣ ወይዘሮ ሶኒያ እነሱ ነበሩ እና ወይዘሮ ሰቨሪና የጣና ኢንጂነሪንግ ባለቤት እና ስራ አስኪያጅ። እነሱ ለረጅም ዓመት ለ5 ዓመት ምናልባት ከዛም የበለጠ ሊሆን ይችላል መስራቾችም ጭምር ናቸው። በተለይ ሶስቱ፣ ሁለቱም ወይዘሮ ሙሉመቤትና ወይዘሮ ገነት I think ከመጀመሪያም ጀምሮ ከወይዘሮ ሶኒያ ጋር አብረው የነበሩ ናቸው። እኔ ደግሞ last 5-6 years event ኦች ላይ ጋበዝ ነበር። እዚህ አንዳንድ ፕሮግራም ሲኖር ስፖንሰር እንዳደረግ ለልጆች ያው ይጋብዙኝ ነበረ። ከዛ ግን እነሱ ያው ከስራ መብዛትም ብዙ አመትም ከማገልገልም እኔን ለዚህ propose አደረጉኝ። ያው chairperson ከሆንኩኝ ወደ አንድ አመት ከምናምኔ ነው። በ board member ነት ከነሱ ጋር 5-6 አመት አድርጌያለሁኝ። Chairperson የሆንኩት ግን አሁን ነው። ያው ከሆንኩኝ ጀምሮ ደግሞ almost በጣም dedicate ሆኜ member ከነበርኩበት ይልቅ አሁን chairperson ከሆንኩ በኋላ፣ ያው የቦርድ ሊቀመንበር ከሆንኩ በኋላ ደግሞ በጣም በመሰጠት በብዙ activity በጣም በደስታ፣ ምክንያቱም እድሉን ማግኘት እንደዚህ አይነት እድል ማግኘት ቀላል አይደለም በዚህ ዘመን። እውነት እንደ እድል ነው የምቆጥረው እኔ። ሌሎችም ቦታዎች አሉ በእርግጥ የሚሄድባቸው volunteer የማደርግባቸው። ያው በእንደዚህ ነው family የሆንኩት ሳራ ሴንተር ላይ ማለት ነው።
እንግዲህ እዚህ አባል ሆነሽ ሰርተሻል፣ አሁን እንደነገርሽኝ፣ አሁን ደግሞ የ board chair ነሽ እና እዚህ እንደው በጣም ደስ የሚልሽ ነገር እንደው በፍቅር በ passionate ሆነሽ የምትሰሪው በጣም የምትኮሪበት ነገር ምንድን ነው?
በጣም ደስ ከሚለኝ የራሱ ሳራ ሴንተር የቤተሰብ compound ኡ ራሱ የቤተሰብ ቤት ነው። የቤተሰብ ቤት ነው ማለት ምን ማለት ነው? እንግዲህ ልጆቹም ወላጆቹም እኛም እንደ ቦርድ ሁላችንም እንደ ቤተሰብ ነው። እንደሆነ ድርጅት ወደ ጎን አድርገን ሳይሆን እንደ ቤት ነው፣ እንደ ቤታችን ነው የምናየው እና ሁላችንም ባለን እንትን ማንም ሰው እንዲያርጉ እንዲያርጉ ሳይለን በራሳችን ያው ፈንድ ማፈላለጉ ላይ ሊሆን ይችላል። እነዚህ ነገሮች ላይ በፈቃደኝነት በቤተሰባዊነት በአጠቃላይ የሳራ ሴንተር it's የቤተሰብ ቤት ነው ማለት እችላለሁኝ። ከእሷም wish ተነስተን ስናይ በጣም የምገረምበት ፍቅርና ደስታ፣ ሰላም ነው የእሷ ምኞቷ የነበረውና በጣም ነው የምደነቀው። እውነት ለመናገር ለምንድን ነው የምደነቀው መሰለሽ? ብዙ NGO ዎች አሉ። ይሄኛው ግን ለየት የሚያደርገው ሰው ዝም ብሎ እንደማይፈጠር ምክንያት እንዳለው ሲፈጠር፣ እች ልጅ በ11 ዓመቷ ነው ያረፈችው፣ ግን ከዛም በፊት ነው ምኞቷን ያስቀመጠችው። እና ሁል ጊዜ ሰው ሲፈጠር ዝም ብሎ አይደለም፣ አላማ አለው እግዚአብሔር ወደዚህ ምድር ሲያመጣው። እና በእሷ ላይ ያየሁት ነገር ይሄ ነው። በሞቷ ለብዙዎች ሕይወት መስጠቷ በጣም ከሚገርመኝ እና ከምደነቅበት ውስጤን ከሚነካው ነገር ሞቷ ለሌሎች ግን ደስታና ሕይወት ሆኗል። ብናዝንም she's in heaven፣ ግን ያው በዚህ በጣም ደስ ይለኛል። እና ያው በሩ ክፍት ነው። ባለቤቶቹም ሲከፍቱት ማንም እንደ ቤተሰብ ገብቶ በቃ ክፍት ነው ለሁሉም እንደ ቤተሰብ፣ ለወላጆችም ለእናቶቻቸውም። ይሄ ቤት ግቢው ለማንም ክፍት ነው። ዝም ብሎ restriction ም ራሱ የለውም እና ወላጆቻቸውም መጥተው ጊዜ ያሳልፋሉ፣ ልጆቻቸውም እንደዛ። እና ይሄ በጣም ነው ደስ ከሚለኝ ሳራ ሴንተር እና ለየት ያለ ነገር ካየሁት።
እንደው የዛሬ 10 ዓመት ሳራ ማዕከል፣ ሳራ ካኒዛሮ ማዕከል የት ደርሶ ብታየው ትመኛለሽ?
በጣም የምመኘው ነገር በ11ዱም ክፍለ ከተማ center ኡ ተከፍቶ የእውነትም visualize የማደርገው ነው፣ ወደ community ው ገብተን ለሁሉም መድረስ የምንችልበት፣ ዛሬ እዚህ የምናያቸው ህፃናቶች፣ ወላጆች ከተረጅነት ወደ ረጅነት መጥተው እና በእያንዳንዱ community በእያንዳንዱ ክፍለ ከተማ ገብተን ለ community ው የምንደርስበትን ያ የኔ ምኞቴም ነው እማየውም ነው። እግዚአብሔር ደግሞ ያንን ያደርጋል ብዬ አስባለሁኝ። በጣም ከምኮራበት ሌላ አንዱ ምንድን ነው የሳራ ሴንተር ልጆች እዚህ ሲውሉ እናቶቻቸው በነፃነት ነው ልጆቻቸውን እዚህ በጣም እንደምታዩት compound ኡ በጣም በንጽህና የሚያዝ፣ ሁሉም እናቶቻቸውን መጥተው አገልግሎት የሚሰጡበት፣ ትልልቅ የሆኑት ዛሬ ወደ ዩኒቨርሲቲ የደረሱ በ high school ደረጃ ያሉ ልጆቻችን ደግሞ ክረምት ክረምት መጥተው ቀለም የመቀባት፣ የማሳመር፣ የማስዋብ፣ የመኮትኮት ይህንን ሁሉ ያደርጋሉ። በልጆች ያው የምንማረው ነገር ምንድን ነው? ሰው ከልጅ ጋር ሲውል ፍቅር አለ፣ ሰላም አለ፣ ደስታ አለ። Stress ነው out የምታረጊው። አሁን ከነዚህ ህፃናት ጋር መዋል በራሱ ሌላ እንትን ነው እና ምንድን ነው እዚህ ግቢ ውስጥ ያለው ትልቅ ፍቅርና ሰላም ነው። ምናልባት ገልጬው እንደሆነ አላውቅም፣ ግን
አይ በጣም ደስ ይላል።
እግዚአብሔር ከዚህም በበለጠ ይረዳናል ብዬ አስባለሁኝ።
በዚህ አጋጣሚ ልታመሰግኛቸው የምትፈልጊያቸው ከጎናችሁ የነበሩ ምስጋና ይገባቸዋል የምትያቸው ድርጅቶችም ግለሰቦችም ካሉ እድል ልስጥሽ።
Okay፣ በጣም ላመሰግናቸው ከምፈልጋቸው ድርጅቶች በቋሚነት እየረዱን ካሉ ኮፒ፣ ዋሪት፣ ቴክኖስታይል እና ጣና ኢንጂነሪንግ በቋሚነት የሚረዱን ናቸው። በተጨማሪ ደግሞ እንደዚህ event ኦችን በማዘጋጀት፣ በእርግጥ አሁን በኮቪድ ሆኖ ስለተቋረጠ እንጂ የፖርቹጋል ኤምባሲ፣ ጣሊያን ኤምባሲ event ኦችን በማዘጋጀት የረዱን እነሱ ናቸው። እንደዚሁም ማትሪክስ የሚባል የኤምባሲዎች ሁሉ የሚረዱን ብዙ እዚህ አሻራ አላቸው ሁሉም እኛ ጋር። በዚህ አጋጣሚ እነዚህን ሁሉ ላመሰግን እፈልጋለሁ። እንዲሁም ደግሞ ዞሬ ምናልባት በቲቪ ሲያዩኝ ሊያስታውሱኝ ይችላሉ። የጠየኳቸው አሉ፣ promising ያደረጉን አሉ፣ የረዱን አሉ። እነሱ ደግሞ በዚህ አጋጣሚ ያው እነሱንም ላመሰግን እፈልጋለሁኝ። ከዚህ በላይ ያው ከምስጋና በላይ ምንም የምናደርገው ነገር የለም።
በጣም ደስ ይላል።
ያው
እውነት ነው። በጣም ደስ ይላል። እንግዲህ እኛም ባየነው ነገር በጣም ደስ ብሎናል። እንግዲህ በርቱ። መሰጠት፣ መልካም አገልግሎት ማድረግ ያው ትልቅ ነገር ነው።
እውነት ነው፣ እውነት እውነት ነው።
በጣም እናመሰግናለን።
Thank you so much.
መልካሙን ሁሉ እመኝላችኋለሁ።
Thank you, thank you, thank you.
ህልማችሁም እንዲሳካ ምኞቴ ነው። አመሰግናለን። በሳራ ካኒዛሮ ማዕከል ያደረግነው ቆይታ ይህንን ይመስል ነበረ። እንደ ሳራ ካኒዛሮና እንደ አና ፍራንክል ያሉ ልጆች እድሉን ቢያገኙ ዓለምን የመለወጥ እድል አላቸው፣ ያገኛሉ ብዬ አምናለሁ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።